ሰላም ተማሪዎች፣ በዚህ part integer ን እንዴት እንደምራለን እና እንቀንሳለን የሚለውን በቀላል መንገድ እናያለን። የሰባተኛ ክፍል maths unit 2 part 4 ነው። Integer ን just መደመር እና መቀነስ በጣም ቀላል ነው። በተወሰነ concept ነው የምነግራችሁ። ያ ማለት ሁለቱ positive ሲሆን፣ አንዱ positive ሌላኛው negative ሲሆን እና ሁለቱ negative ሲሆኑ እንዴት ነው የምንሰራው የሚለውን የምናይበት part ነው ማለት ነው። ለ YouTube channel ኣችን አዲስ ከሆናችሁ subscribe ማድረግን እንዲሁም ቪዲዮን like ማድረግን አትርሱ። At the end of this unit ማወቅ የሚጠበቅባችሁ ነገሮች ሁለት ነገር ነው። አንደኛ find the sum of integers፣ የ integer ኦችን ድምር መፈለግ እና the second one is find the difference between two integers የሚሉትን ማወቅ ይኖርባችኋል ማለት ነው። መደመር እና መቀነስ ማለት ነው። In short activity ያለ activity ውን ስንሰራ just more ግልጽ ይሆንላችኋል። ሁሴን አለ፣ አልማዝ፣ ኃይሉ እና ደራርቱ are selling different articles. Their profit or loss is shown in the table below ተብሏል። ሁሴን ምን ያክል ነው? በመጀመሪያው ሽያጭ loss ብር 15 ብር ከስሯል። Second sale ደግሞ profit 17 ብር አግኝቷል ማለት ነው። So total profit or loss ነው የተጠየቅነው። አሁን እዚህ ጋር look here፣ መጀመሪያ ሲሸጥ በ15 ብር ከስሯል ሲሸጥ ማለት ነው። ሰከንድ ደግሞ ሲሸጥ ስንት አትርፏል? 17። ስለዚህ total profit ኡ ስንት ነው ማለት ነው? 17 ሲቀነስ 15 ሁለት ይሆናል ማለት ነው። አልማዝ ደግሞ የመጀመሪያው ላይ profit 15 አላት። ሁለተኛው ሽያጭ ላይ ደግሞ 15 ብር ምን አድርጋለች? ከስራለች። ስለዚህ ዜሮ ነው ማለት ነው። Net ኡ ዜሮ ነው የሚሆነው። ኃይሉ 13 ብር ከስሯል። እዚህ ጋር ደግሞ እንደገና 20 ብር ከስሯል። ስለዚህ ምንድን ነው የሚሆነው ይሄ ማለት ነው? 13 እና 20 minus 33፣ ያ ማለት 33 loss ይሆናል ማለት ነው። Loss ኪሳራ ማለት ነው። ምክንያቱም መጀመሪያ ሲሸጥ 13 ብር ከስሯል። ሁለተኛ ሲሸጥ ደግሞ 20 ብር ከስሯል። አጠቃላይ ስንት ከስሯል ማለት ነው? 33 ከስሯል ማለት ነው። ይህ አሁን በጣም የሚጠቅመን ሁለቱ negative ነው ማለት ነው። ለምሳሌ minus 10 minus 20 ከተባለ ትደምሩትና 10 ሲደመር 20 30 አድርጋችሁ minus ማድረግ ነው ማለት ነው። ደራርቱ ደግሞ መጀመሪያ ስትሸጥ 10 ብር አትርፋለች። ሁለተኛው ሽያጯ ላይ 12 አትርፋለች። አጠቃላይ 22 አትርፋለች ማለት ነው። ይሄ ማለት profit። አሁን እዚህ ጋር just ያየናቸው አሁን ምንድን ነው? ሁለቱ positive ሲሆን ቀጥታ እንደምራለን፣ positive ይሆናል። ሁለቱ negative ከሆኑ እንደምራቸውና negative ይሆናል። አንዱ negative አንዱ positive ከሆኑና እኩል ከሆኑ ዜሮ ይሆናል። እዚህ ጋር profit እና loss አንዱ negative አንዱ positive ከሆነ ደግሞ ከትልቁ ላይ ትንሹን ቀንስና የትልቁን sign እንሰጠዋለን ማለት ነው። አሁን እዚህ ጋር profit ኡ ስለሆነ ትልቅ ሁለት ምንድን ነው የሚሆነው? Profit ይሆናል ማለት ነው። ስለዚህ በዚህ part የምናያቸው እነዚህን condition ኦች ይሆናል ማለት ነው። Find the sum of the following using number line ነው የሚለው። Number line ተጠቅመን እንዴት እንደምንሰራ እነዚህን እናያለን። አራት ሲደመር negative ስምንት ይላል። አሁን ይህን ቀጥታ ስትሰሩት positive ሲባዛ በ negative negative ነው የሚሆን። ያ ማለት ምን ይሆናል? አራት ሲቀነስ ስምንት ይሆናል ማለት ነው። ከስምንት ላይ አራት ትቀንሳላችሁ፣ አራት ይሆናል። የትልቁ sign negative፣ ስለዚህ negative four ይሆናል ማለት ነው። Number line ላይ ደግሞ ለመስራት ምንድን ነው የምታደርጉት? መጀመሪያ horizontal line draw ታደርጋላችሁ። ከዛ እዚህ ጋር ዜሮ ይኖራል። ዜሮ፣ አንድ፣ ሁለት፣ ሶስት፣ አራት። ከአራት ነው የምትነሱ ማለት ነው። Reference ኣችን አራት ትሆናለች። ከዛ በኋላ 8 unit ወዴት ነው የምትመለሱ? ወደ ግራ ማለት ነው። እዚህ ጋር ቁጥር ልጻፍ፣ -1፣ -2፣ -3 እና -4፣ -5 እያደረጋችሁ መጻፍ ትችላላችሁ። ከዛ 8 unit ወደ ግራ ስመጣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስለዚህ አራት ሲደመር negative ስምንት ስንት ይሆናል ማለት ነው? Negative four ይሆናል ማለት ነው። Number line ላይ ተጠቅመን ስንሰራው -2 plus five የሚለውን ደግሞ ምንድን ነው የምታደርጉት? መጀመሪያ horizontal line draw ታደርጋላችሁ። ከዛ ከዜሮ ትነሳላችሁ። እዚህ ጋር ቁጥር ትጽፋላችሁ -1፣ ከዛ -2። -2 ላይ በቃ ማቆም ትችላላችሁ። ሌላ ቁጥር መጻፍ ይቻላል። መነሻችሁ ማንም ትሆነው -2 ትነሳላችሁ። ከዛ ወደዚህ ቁጥር ስንጽፍ one, two, three, four, five እያደረጋችሁ ብዙ መጻፍ ይቻላል። ከዛ በኋላ 5 unit ከ -2 ትነሱና 5 unit ትሄዳላችሁ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለ ስንት ይሆናል ማለት ነው? ይሄ ሶስት ይሆናል ማለት ነው። -2 plus five ሶስት ይሆናል። -3 plus -4 ይላችኋል እዚህ ጋር። መነሻችሁ -3 ነው። ከዛ ወዴት ነው የምትሄዱት? Negative ከሆነ ወደ ግራ ትሄዳላችሁ፣ positive ከሆነ ወደ ቀኝ ትሄዳላችሁ ማለት ነው። C ን ደግሞ ስንሰራ ምንድን ነው የምናደርገው? መጀመሪያ Number line ነው የምትስሉ፣ horizontal ማለት ነው። ከዛ በኋላ ዜሮ እዚህ ጋር ብትሆን -1, -2, -3, -4፣ ከዛ -5, -6, -7 ያደረጋችሁ ብዙ መጻፍ ይቻላል እስከ -10። Then -3 ነው መነሻ የምትሆነው። ከዛ በኋላ ወደ ግራ ነው የሚሄደው። ለምንድን ነው ወደ ግራ የሚሄደው? Negative ስለሆነች ማለት ነው። ምን ያክል ነው የሚሄደው? አራት። አንድ፣ ሁለት፣ ሶስት፣ አራት። ስንት ይሆናል ማለት ነው? -7 ይሆናል ማለት ነው። -7። -4 plus zero just ይሄ ምንድን ነው? -4 ነው። መነሻዬ ማን ነው የሚሆነው? -4 ይሆናል። ከዛ በኋላ ከ -4 ላይ ዜሮ ወደ ቀኝ መሄድ ማለት ቀጥታ ራሱ -4 ላይ ይሆናል። ስለዚህ -4 ላይ ወይም any number ላይ ዜሮ ብትደምሩበት ራሱ ቁጥሩ ነው የሚሆነው። ያ ማለት -4 ይሆናል ማለት ነው። Find the sum of the following integer ነው የሚለው። ሶስት ሲደመር ሁለት ስንት ነው? አምስት ነው፣ ታውቁታላችሁ። -20 plus zero -20። ምክንያቱም any number ላይ ዜሮ ከደመራችሁ ራሱ ቁጥሩ ነው። -3 plus two ይላችኋል። አሁን እዚህ ጋር ምንድን ነው የምታደርጉት? Absolute value ትፈልጋላችሁ። የሶስት የ -3 absolute value ሶስት ይሆናል። ሲቀነስ ታደርጉና ሁለት፣ ምክንያቱም ከትልቁ ላይ ትንሹ፣ ከዛ በኋላ አንድ ይሆናል። ትልቁ ማን ነው? የሶስት፣ ያ ማለት negative ይሆናል ማለት ነው። -1 ይሆናል። እዚህ ጋር ደግሞ four plus -3 እንደዚህ በቅንፍ ከሆነ፣ plus minus ከሆነ ምንድን ነው የሚሆነው? Minus ይሆናል ማለት ነው። ስለዚህ አራት ሲቀነስ ሶስት ስንት ይሆናል? አንድ ይሆናል ማለት ነው። -10 plus 10 ይሄ ዜሮ ነው። እነዚህን ደግሞ እንዴት ነው የምታውቁት? አንዱ positive አንዱ negative ከሆኑ እና እኩል ከሆኑ ዜሮ ይሆናል ማለት ነው። ለምሳሌ -20 plus 20 ብላችሁ ምንድን ነው? ዜሮ ይሆናል ማለት ነው። ሌላው እዚህ ጋር መያዝ ያለባችሁ a plus b equals to c ከሆነ a እና b ምን ይባላሉ? Addends ይባላሉ። ማለት ምን ማለት ነው? ተደማሪ ማለት ነው። ተደማሪ። ይሄኛው c ደግሞ ምን ይሆናል? Sum ወይም ድምር የምንለው ይሆናል ማለት ነው። ለምሳሌ two plus three እኩል ነው five ካልኩ two and three are addends ይባላሉ። ይችኛዋ ደግሞ sum ትሆናለች ማለት ነው። ይሄ rule ኡን just number line ላይ ብናየው ይቀላችኋል። ምንድን ነው የምታደርጉት? Find the sum of the following integer using number line ከተባለ መጀመሪያ horizontal line draw ታደርጋላችሁ። ከዛ በኋላ ቁጥሮች ትጽፋላችሁ። ዜሮ ትሉና አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 እስከ ተወሰነ ቁጥር ማለት ነው። ከዛ -1, -2, -3, -4, -5, -6 ወደ ግራ ደግሞ negative ያደርጋችሁ ትጽፋላችሁ። ከዛ በኋላ የምትነሱት ከዚችኛዋ ነው። ከሶስት ትነሳላችሁ እዚች ጋር ማለት ነው። Starting point ኣችሁ ይችኛዋ ነው የምትሆን ማለት ነው። ከዛ በኋላ ይቺ negative ከሆነች ወዴት ነው የምትሄዱት? ወደ ግራ። ምን ያክል? ስድስት። ያ ማለት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስለዚህ ስንት ይሆናል ማለት ነው? Three plus -6 -3 ይሆናል ማለት ነው። b ላይ ደግሞ -3 plus -6 የተባልነው። ስለዚህ የምንነሳው ከማን ነው? ከ -3 እንነሳለን ማለት ነው። ስለዚህ -3 እዚህ ጋር አለች። ከዚች እንነሳና ወዴት ነው የምንሄደው? ወደ ግራ። ምን ያክል? ስድስት። One, two, three, four, five, six። ያ ማለት -9 ይሆናል ማለት ነው። -9። እንደዚህ ያደረጋችሁ መስራት ትችላላችሁ። የዚህ ደግሞ አሁን -3 ላይ ነው የምትነሱ። ከዚች ትነሳላችሁ። ከዛ በኋላ ወደ የት ነው የምትሄዱ? እዚህ ጋር ወደ ቀኝ ምን ያክል? ስድስት። ስለዚህ ከ -3 ትነሱና አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስለዚህ ሶስት ይሆናል ማለት ነው ይሄኛው። ይሄ በ number line ላይ ፈልጉ ከተባላችሁ ነው። Find the sum of the following integer using number line ከተባላችሁ የግዴታ ይህንን መንገድ መጠቀም አለባችሁ። Number line draw ታደርጋላችሁ። ከዛ ቁጥሮች ትጽፋላችሁ። ይቺ መነሻ ትሆናለች። ከዛ ይሄኛው negative ከሆነ ወደ ግራ ትሄዳላችሁ፣ positive ከሆነ ወደ ቀኝ ትሄዳላችሁ ማለት ነው። ሌላው example add the following number ነው። ይሄ በጣም ቀላል ነው። -4 plus four ከተባለ ዜሮ ነው። Six plus -6 ዜሮ ነው። ምን ማለት ነው እዚህ ጋር መሰላችሁ? አንዱ positive አንዱ negative ከሆነ ዜሮ ነው የሚሆነው፣ እኩል ከሆኑ ማለት ነው። እኩል ካልሆኑ ዜሮ አይሆንም። አሁን ለምሳሌ -1 plus one ዜሮ ነው። Two plus -2 ዜሮ ነው። እቺ plus ናት፣ እቺ minus ስለሆነች ማለት ነው። በ number line ላይ ከሆነ ደግሞ ለምሳሌ አሁን የዚህኛውን ብንሰራ -4 መነሻችን -4 ትሆናለች። ከዛ በኋላ ምን ያክል unit እንሄዳለን? አራት unit ወደ ቀኝ ማለት ነው። ማለት አንድ፣ ሁለት፣ ሶስት፣ አራት ምን ይሆናል? ዜሮ ይሆናል ማለት ነው። Six plus -6 ከተባለ ደግሞ ከማን ነው የምንነሳው? ከስድስት እንነሳለን። ከዛ ይቺ -6 ስለሆነች ወዴት ነው የሚመጣው? ወደ ግራ ምን ያክል? ስድስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት።
ዜሮ ይሆናል ማለት ነው። እንደዚህ ያደርጋችሁ በ number line በቀላሉ መስራት ትችላላችሁ። እዚህ ጋር the sum of any two opposite integer is zero። ይችም መያዝ ያለባችሁ፣ true false ላይም ሊጠየቅ ይችላል። The sum of any two opposite integer፣ opposite ማለት 20 ከሆነ የ 20 opposite ምናምን ነው? -20 ነው። 30 ከሆነ የ 30 opposite -30 ነው። -40 ከሆነ የ -40 opposite 40 ይሆናል ማለት ነው። Just negative ከሆነ positive፣ positive ከሆነ negative ታደርጉታላችሁ። Opposite ከሆኑ ስትደምሯቸው የምታገኙት ድምር ምንድነው? ዜሮ ነው ነው። አሁን ደግሞ የምናየው ምንድን ነው? Number line ሳንጠቀም እንዴት እንደምራለን እና እንቀንሳለን የሚለው ነው። አሁን number line ላይ just የሚጠየቀው ቀላል ቁጥሮች ናቸው። ለምሳሌ 22 ሲደመር -43 ብትባሉ number line ለዚህ ለመሳል ከባድ ነው። ምክንያቱም 22 እና 43 በጣም ከባድ ነው። 43 unit መጀመሪያ 22 አለ። ከ22 43 unit ወደ ግራ መመለስ አይታሰብም። ስለዚህ ምንድን ነው የምታደርጉት? መጀመሪያ take the sign of a number with greater magnitude። ምንድን ነው የምታደርጉት? Take the sign of number with greater magnitude። አሁን greater magnitude ያለውን ቁጥር sign ትወስዳላችሁ። Sign ማለት ወይ positive ወይ negative ማለት ነው። ግን የትኛውን ትወስዱ? ትልቅ magnitude ያለው ማለት ነው፣ ወይም ትልቅ absolute value ያለው። ለምሳሌ ከ22 እና ከ -43 ትልቅ magnitude ያለው ማን ነው? -43 ነው። ስለዚህ 43ን sign ትወስዳላችሁ። የዚህ 43 sign ምንድን ነው? Negative ነው ማለት ነው። Find the difference of magnitude of the number። ከዛ በኋላም ታደርጋላችሁ ከትልቁ ላይ ትንሹን ትቀንሳላችሁ ማለት ነው። ለምሳሌ አሁን እዚህ ጋር 22 እና 43 ታደርጉና የ43 sign ኑ negative እንደሆነ ታውቁታላችሁ። በቃ sign ኑ ማለት ነው። ግልጽ ነው። የዚህኛው 22 የዚህኛው -43 ከሆነ magnitude ኡ ትልቅ የሆነ የማን ነው ትላላችሁ? የ43። የ43 sign ደግሞ ምንድን ነው? Negative። Therefore ከ43 ላይ ስንት ትቀንሳላችሁ? 22 ትቀንሳላችሁ ማለት ነው። ያ ማለት ሶስት ሲቀነስ ሁለት አንድ፣ አራት ሲቀነስ ሁለት ሁለት፣ 21 ይሆናል። ከዛ በኋላ sign ኑን put ማድረግ ነው in the front of the difference፣ ልዩነቱ ጋር ማለት ነው። ያ ማለት እዚህ ጋር ስታስቀምጡት -21 ይሆናል ማለት ነው። ለምሳሌ እዚህ ጋር እንየው፣ 625 አለ፣ እዚህ ጋር -214 አለ። አሁን ከሁለቱ ትልቁ ማን ነው? Magnitude ኡ 625 ማለት ነው። 625። ከዛ በኋላ ምን ታደርጋላችሁ? ሲቀነስ ታደርጉና 214፣ ከዛ በኋላ vertically መቀነስ፣ 625 ሲቀነስ 214 ማለት ነው። መቀነስ እናደርጋለን። አምስት ሲቀነስ አራት አንድ፣ ሁለት ሲቀነስ አንድ አንድ፣ ስድስት ሲቀነስ ሁለት አራት። ከዛ በኋላ ትልቅ magnitude ያለው ማን ነው ብለናል? 625። የ625 ደግሞ sign ኑ ምንድን ነው? Positive። ስለዚህ positive ይሆናል ማለት ነው። 411። C ላይ ደግሞ ምንድን ነው የሚለን? -1300 ሲደመር 560 ይላል። አሁን እዚህ ጋር ትልቅ magnitude ያለው ይሄኛው ነው። ስለዚህ ምን ታደርጋላችሁ? Minus ታደርጉና ቅንፍ ውስጥ አስቀምጣችሁ 1300 ሲቀነስ 560 ይሆናል ማለት ነው። ከዛ በኋላ vertically ነው ይሄ መቀነስ። እሺ፣ 1300 ታደርጉና ሲቀነስ ይችኛዋን በአንድ ቤት ዋጋ straight መጻፍ አለባችሁ። ዜሮን ከዛ ስድስትን ከዛ አምስትን ማለት ነው። ዜሮ ሲቀነስ ዜሮ ዜሮ፣ ከዜሮ ላይ ስድስት ስለማይችል ከዚህ ትበደራለች። ይቺ 10 ትሆንና ይቺ ሁለት ትሆናለች ማለት ነው። 10 ሲቀነስ ስድስት አራት፣ ይችኛዋ ሁለት ሆናለች። ከሁለት ላይ አምስት አይችልም። ስለዚህ ይቺ ስትበደር 12፣ ከ12 ላይ አምስት ሰባት ይሆናል ማለት ነው። ከዛ በኋላ ይችን እዚህ ውስጥ ነው የምተኳት፣ minus of 740፣ ያ ማለት -740 ይሆናል ማለት ነው። ግልጽ ነው ብዬ ተስፋ አደርጋለሁ። ምንድን ነው የምታደርጉት? አንዱ positive አንዱ negative ከሆነ ትልቅ magnitude ካለው ላይ ትንሽ magnitude ያለውን ትቀንሱና sign ኑን ደግሞ የትኛውን ነው የምታስቀምጡት? ትልቅ magnitude ያለውን ማለት ነው። ለምሳሌ አሁን -250 ሲደመር 100 ብትባሉ ትልቅ magnitude ያለው ከሁለቱ የትኛው ነው? ይሄኛው ነው። ያ ማለት 250 ሲቀነስ 100 ታደርጉና ዜሮ አምስት አንድ፣ 150 ታገኛላችሁ። ከዛ በኋላ ትልቅ magnitude ያለው ይሄ ነው ብለናል። የዚህ sign ደግሞ ምንድን ነው? Negative። ስለዚህ ጋር negative እናስቀምጣለን ማለት ነው። ይሄኛው መቼ ነው? ሁለቱ opposite sign ሲኖራቸው፣ አንዱ positive አንዱ negative በሚሆኑበት ጊዜ ነው። Addition of two negative integers። አሁን ደግሞ ሁለቱ negative ከሆኑ ምንድን ነው የምናደርገው ነው። መጀመሪያ the sign of the sum is always negative ነው። ሁለቱ negative ከሆኑ ድምሩ መጨረሻ ላይ ስትደምሩት negative ነው የሚሆነው ነው። ስለዚህ ምንድን ነው የምታደርጉ? Negative እንደሌለ assume ታደርጉና ቀጥታ magnitude ኡን ትደምሩታላችሁ ወይም positive value ን ትደምሩታላችሁ ማለት ነው። ከዛ በኋላ መጨረሻ ላይ negative ታስቀምጡበታላችሁ። ለምሳሌ እዚህ ጋር እኔ minus 15 ሲደመር minus 35 ይላል። አሁን እዚህ ጋር ሁለቱም ምንድን ናቸው? Negative ናቸው። ስለዚህ negative ን እንደዚህ ጋር ታወጡና 15 ሲደመር 35፣ ከዛ በኋላ vertical ደምሩት፣ ሲደመር 15 ታደርጋላችሁ። አምስት ሲደመር አምስት 10፣ ዜሮ ጽፌ እንዳለኝ፣ ሶስት ሲደመር አንድ አራት፣ ከአንድ ጋር አምስት፣ ለማለት minus 50 ይሆናል ማለት ነው። Minus 36 plus minus 40፣ አሁን ሁለቱም negative ስለሆኑ negative እንደሌለ assume አድርጉና ደምሩት ቀጥታ እሺ። ከዛ ከደመራችሁ በኋላ negative ታስቀምጡበታላችሁ። ሁለቱ negative ከሆኑ ድምራቸው ምንድን ነው የሚሆነው? Negative ነው የሚሆነው። እዚህ ጋርም በተመሳሳይ minus 120 ሲደመር minus 76 ይላል። 120 ሲደመር 76 አድርጉና መጨረሻ ላይ negative ታስቀምጡበታላችሁ ነው። እዚህ ጋር word problem አለ። A person saved ብር 200 ብር save አድርጓል and then he spent ብር 150, how much money does he have ነው። አሁን a person saved ምን ያክል ብር ቆጥቧል? 200 ብር ቆጥቧል። Then he spent ብር 150። 150 ብር ምን ብሏል? ከዚህ ከቆጠበው አውጧል። ያ ማለት negative ይሆናል ማለት ነው። Minus 150 ይሆናል። ከዛ ምንድን የተጠየቅነው? How much money does he have፣ ምን ያክል ብር ነው ያለው ነው። ከ200 ላይ 150 ስንቀንስ 50 ብር ይቀረዋል ማለት ነው። He has left ብር 50 ማለት ነው። እነዚህ word problem ኦችን በደንብ ያዙ እሺ። A person saved፣ አሁን እናንተ 200 ብር ብትቆጥቡ ከ200 ብሩ ላይ 150 ብር ብታወጡ ምን ያክል ብር ይቀራችኋል ነው። Spent ማለት ማውጣት ነው። Save ማለት ደግሞ መቆጠብ ማለት ነው። Example 6 ደግሞ ምንድን ነው የሚለን? A submarine at 21 meter below the sea level suddenly moves up about 6 meter, at what depth is the submarine located ነው የሚለው። Sea level አለ እዚህ ጋር። አሁን እንደ ዜሮ ብንወስደው reference ኡን መጀመሪያ ላይ የነበረው ጥልቀት 21 ሜትር ነበረ depth ኡ ማለት ነው። ከዛ በኋላ ወደ ላይ ምን ያክል ወጣ ነው የሚለን? 6 ሜትር ወጧል ነው የሚለን፣ 6 ሜትር። Then አሁን ላይ ያለው depth ምን ያክል ነው ነው እዚህ ጋር ነው ያለ ማለት ነው። ያ ማለት minus 21 meter plus 6 ሜትር እናደርገዋለን። ለምንድን ነው ይህን የምናደርገው? ወደ ታች ስለሆነ negative አድርገን እንወስዳለን። ወደ ላይ የወጣን ደግሞ positive እናደርገዋለን ማለት ነው። አንዱ negative አንዱ positive ከሆነ ትልቅ magnitude ካለው ከ21 ላይ ስንት እንቀንሳለን? ስድስት እንቀንሳለን። 21 ሲቀነስ ስድስት ስንት ነው? 15። ከዛ በኋላ የትልቁ sign፣ magnitude ኡ ትልቅ የሆነው sign እንወስዳለን። ያ ማለት ይሄ negative ስለሆነ negative 15 ሜትር ይሆናል ማለት ነው። ወይም ደግሞ ምን ማለት እንችላለን? Negative ላለ ማለት ከፈለግን 15 ሜትር below ምን ይሆናል? Sea level ይሆናል ማለት ነው። Sea level፣ 15 ሜትር below sea level። አሁን below፣ above ምናምን የሚሉ እንትኖችን ያው ታውቃላችሁ ብዬ ተስፋ አደርጋለሁ። Profit፣ gain፣ loss፣ forward፣ backward፣ above zero፣ below zero፣ እነዚህ negative እና positive የሚሆኑበትን way ካወቃችሁ በዚህ መልኩ መግለጽ ይቻላል። አሁን 15 ሜትር below sea level አልኳችሁ ማለት negative ነው ማለት ነው። ወይም ደግሞ ምን ማለት እችላለሁ? Minus 15 ሜትር ላለው ማለት minus 15 ሜትር ማለት ከ sea level 15 ሜትር depth ላይ ነው ያለው ማለት ነው። ሌላው እነዚህ property ዎችን ማወቅ አለባችሁ። The sum of two integer is an integer። ሁለት integer ኦች ስትደምሯቸው የምታገኙት ምንድን ነው? Integer ነው። The sum of two integer is always an integer። ምንም እንትን የለውም። Integer ሲደመር integer integer ይሰጠናል ነው። ለምሳሌ ሁለት ሲደመር አምስት ሰባት ነው። ሁለት integer ናት፣ አምስት integer ናት፣ ሰባት integer ነው። አራት ሲደመር minus six እኩል ነው minus two። አራት integer ነው፣ minus six integer ነው፣ minus two integer ነው። ስለዚህ the sum of two integer is always an integer። Addition has commutative property for any two integers m and n. Look here, addition ምን አለው? Commutative property ምን ማለት ነው? ቅይይር ማለት ነው። ቦታ ነው የምታቀያይሩት። m plus n የነበረውን n plus m አድርጋችሁ እንደ መጻፍ ማለት ነው። አሁን ለምሳሌ አምስት ሲደመር minus three ማለት ትችላላችሁ። Minus three ሲደመር አምስት ማለት ትችላላችሁ ማለት ነው። ሶስት ሲደመር አራት ማለት ትችላላችሁ፣ ወይም አራት ሲደመር ሶስት ማለት ትችላላችሁ። ሶስት ሲደመር አራት ሰባት፣ አራት ሲደመር ሶስት ሰባት፣ እኩል ነው። ቦታ ብታቀያይሩት ለውጥ የለውም ነው የሚለን። Associative property ደግሞ ምንድን ነው? X plus y plus z ካለ y እና z ን መጀመሪያ bracket ውስጥ ካደረጋችሁ ቀጥላችሁ ደግሞ x እና y ን ማድረግ ትችላላችሁ ነው። ወይም ደግሞ ለምሳሌ ሁለት ሲደመር ሶስት ሲደመር አራት እኩል ነው ሁለት ሲደመር ሶስት ሲደመር አራት ከሆነ መጀመሪያ ሁለትና ሶስት እንደምራችሁ ከአራት ጋር መደመር ትችላላችሁ። ወይም ሶስትና አራት እንደምራችሁ ከማን ጋር መደመር ይቻላል? ከሁለት ጋር። እንስራው። ሁለት ሲደመር ሶስት ስንት ነው? አምስት ሲደመር አራት እኩል ነው እንልና ሁለት ሲደመር ሶስት ሲደመር አራት ሰባት፣ አምስት ሲደመር አራት ዘጠኝ፣ ሁለት ሲደመር ሰባት ዘጠኝ እኩል ነው ማለት ነው። ስለዚህ associative property አለው ማለት ነው። ሌላው property of zero in addition ላይ ማለት ነው። For any integer x, x plus zero እኩል ነው x ነው ወይም zero plus x። Just ምንድነው? x plus zero እኩል ነው zero plus x። ይሄ commutative property ነው። ያ ማለት ምንድነው የሚሰጠን? x ነው የሚሰጠን ነው። Any number, any integer ላይ ዜሮ ብትደምሩበት ራሱ ቁጥሩ ይሆናል ነው። ይሄ property of zero ይባላል። In ምን addition ላይ። Property of zero in multiplication ቀጣይ part ላይ እናየዋለን። x times zero zero እንደሚሰጥ ማለት ነው። Property of addition ከሆነ ግን any number ወይም any integer x ላይ ዜሮ ስንደምርበት ራሱ ቁጥሩ ነው ነው። Property of opposite ደግሞ ምንድነው? For any integer x, x plus of minus x zero ይሆናል ነው የሚለን። እዚህ ጋር ማወቅ ያለባችሁ x plus of minus x ማለት ምን ማለት ነው? x minus x ማለት ነው። ይሄ ማለት ዜሮ ይሆናል ነው የሚለን። ይሄ properties of opposite የሚል ይሆናል ማለት ነው። አሁን ስንት property ዎች አሉ? አምስት property ዎች አሉ። የመጀመሪያው property ምንድን ነው? The sum of two integer is integer አለ። ሁለተኛ ላይ commutative property ያለው አለ integer። ሶስተኛ ላይ associative property ያለው አለ። አራተኛ ላይ property of zero። Any integer x ላይ ዜሮ ብትደምሩበት ራሱ ቁጥሩ ነው። ለምሳሌ 1000 ሲደመር ዜሮ ስንት ነው? 1000 ነው አይደል? ምንም ለውጥ የለውም። ይሄ property of zero ይባላል። Property of opposite ማለት ደግሞ ለምሳሌ 100 plus of minus 100፣ የ hundred opposite ማን ነው? Minus 100። ስለዚህ ስደምሩት ዜሮ ይሰጠናል ነው። እነዚህ አምስት property ዎችን ማወቅ አለባችሁ። Exercise 2.4.1 ምንድን ነው የሚለን? Find the sum of the following integer። 250 ሲደመር minus 250 ይለናል። ስንት ይሆናል? ዜሮ ይሆናል። Minus 150 ሲደመር 150 ስንት ይሆናል? ዜሮ ይሆናል። 160 ሲደመር minus 160፣ ይሄን እናንተ ስሩና comment section ላይ መልሱን አስቀምጡልን። የሲን minus 15 ሲደመር 15 ዜሮ ይሆናል። ይሄ property of opposite ይባላል። Property of opposite፣ opposite ቁጥሮች ስንደምራቸው ስንት ነው የሚሰጠን ብለናል? ዜሮ ነው የሚሰጠን ብለናል። Find the sum of the following number using number line። አሁን እነዚህ integer ኦች አሉ። Find the sum of the following using number line ነው የሚለው። Integer ኦች አሉ። የእነዚህን ድምር በምንድን ነው ፈልጉ የሚለን? በ number line ላይ ነው የተጠየቅነው። የተወሰኑትን እንሰራላችኋለን። ለምሳሌ A ም ብናይ መጀመሪያ ምንድን ነው የምታደርጉ ብያችኋለሁ። Horizontal line draw ማድረግ ነው። ከዛ በኋላ ዜሮ እዚህ ጋር ትኖራችኋለች። ወደዚህ ወደ ቀኝ positive ነው። Just አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ወደዚህ ደግሞ minus one, minus two, minus three። ከ minus three ስለምነሳ እዚህ ጋር አቆማለሁ ማለት ነው። ስለዚህ ከ minus three ተነስታችሁ ወዴት ነው የምትሄዱት? ወደ ቀኝ ምን ያክል? ሰባት። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። አያችሁ ስንት ይሆናል? አራት ይሆናል ማለት ነው። Number line ተጠቅመን ስንሰራ minus four plus minus five ይለናል። ይህም በጣም ቀላል ነው። መጀመሪያ ምን አድርጉን ያልኳችሁ horizontal line draw ታደርጋላችሁ። ከዛ በኋላ አሁን ሁለቱም minus ስለሆኑ ዜሮ እዚህ አካባቢ ላድርጋትና ልጻፍ minus one, minus two, minus three, minus four, minus five, minus six, minus seven, minus eight፣ እንደዚህ ላድርግ minus nine, minus 10 ማለት ነው። Then አሁን ከማን ጋር ነው የምነሳው? ከ minus four ጋር እነሳለሁ። ከዚች ጋር እነሳና ወዴት ነው የምሄደው? ወደ ግራ። ለምን? Negative ስለሆነ። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አያችሁ ስንት ይሆናል? Minus nine ይሆናል ማለት ነው። በ number line ስንሰራው፣ normally ስንሰራው እንግዲህ አራት ሲደመር አምስት ዘጠኝ እናደርግና መጨረሻ ላይ negative እናደርገዋለን። ይሄ ምንድን ነው ያየነው rule ያየነው ምን ላይ ነው? ሁለቱ negative ሲሆኑ ብለን ያየነው ማለት ነው። የሲን ደግሞ ምንድን ነው የምታደርጉት? መጀመሪያ horizontal line እንዳትረሱ። ከዛ በኋላ የምትነሱት ከስድስት ላይ ስለሆነ ዜሮን እዚች ጋር ላስቀምጥና ስድስት እንትን እላለሁ ማለት ነው። One, two, three, four, five, six ከዚህ እነሳለሁ ማለት ነው። ከዛ ወዴት ነው የምመጣው? ወደ ግራ minus three ስለሆነች ማለት ነው። ስለዚህ አንድ፣ ሁለት፣ ሶስት ስንት ይሆናል? ሶስት ይሆናል ማለት ነው። እነዚህ በጣም ለትንንሽ ቁጥሮች ነው number line የሚያገለግለው። -10 plus 10 ስንት ይሆናል? ዜሮ ይሆናል። ይሄ -7 plus 4 ከ -7 ትነሱና ወደ ቀኝ አራት unit ስትሄዱ ታገኙታላችሁ። አምስት ሲደመር -3 ማለት ደግሞ ከአምስት ላይ ትነሱና ወዴት ነው የምትሄዱት? ወደ ግራ ትሄዳላችሁ ማለት ነው። ከዚህ ከአምስት ተነስታችሁ ስንት ትሄዳላችሁ? ሁለት unit፣ ማለት አንድ፣ ሁለት፣ ሶስት ይሆናል ማለት ነው። እዚህ ያደርጋችሁ መስራት ትችላላችሁ ማለት ነው። አሁን ይሄ ትዕዛዙ ማንበብ አለባችሁ። Using a number line ብሏችሁ ዝም ብላችሁ ብትሰሩት X ነው የምትሆኑት። Number line ተጠቀሙ ከተባለ ማለት ነው። Find the sum of the following integer ይላል ሶስተኛው። ይሄ በጣም ቀላል ነው። Just ያየናቸው property ዎች አሉ፣ እነሱን apply የምናደርገው። ለምሳሌ A ላይ ምንድን ነው የሚለው? 23 ሲደመር -10 ይለናል። አሁን ትልቅ magnitude ያለው ማን ነው? 23። ስለዚህ 23 ሲቀነስ 10 እናደርጋለን። ከ23 ላይ 10 ስትቀንሱ ስንት ይሆናል? 13። ከዛ የ23 sign ምንድን ነው? Positive። ስለዚህ positive 13 ይሆናል ማለት ነው። B ላይ ደግሞ -30 plus 40 ይላል። ይሄ ደግሞ ማለት አሁን ትልቁ ማን ነው? 40። ስለዚህ 40 minus እንልና 30 ማለት ነው። ያ ማለት ከ40 ላይ 30 ስንቀንስ 10 ይሆናል። የ40 sign plus ስለሆነ positive 10 ይሆናል ማለት ነው። Positive 10 ላይ just አንጽፍም። ሌላው C ላይ አሁን ይሄ በጣም ግራ እንዳያጋባችሁ -560 ሲደመር -50 ሲደመር 210 ነው የሚለው። So ምንድነው የምታደርጉት? መጀመሪያ እነዚህ ነው የምትሰሩት። ያ ማለት -560 ሲደመር -50 ይላል። ሁለቱ negative ስለሆኑ ትደምሯቸዋላችሁ። ያ ማለት 560 ሲደመር 50 ማለት ነው። Vertically ሲደምሩት እንደዚህ ይሆናል። ዜሮ ሲደመር ዜሮ ዜሮ፣ ስድስት ሲደመር አምስት አንድ፣ 11 ማለት ነው። አንድ ጽፌ እንዳለኝ አምስት ሲደመር አንድ ስድስት፣ 610 ማለት ነው። ስለዚህ ምን ይሆናል? Negative 610። ለምን? ሁለቱም negative ስለሆኑ ማለት ነው። Minus 610 ሲደመር 210 ይሆናል ማለት ነው። ስለዚህ አሁን ትልቅ magnitude ያለው ማለት ነው 610። 610 ሲቀነስ ትሉና ትንሽ ምኑን ትቀንሳላችሁ ማለት ነው። 210ን ዜሮ ሲቀነስ ዜሮ ዜሮ፣ አንድ ሲቀነስ አንድ ዜሮ፣ ስድስት ሲቀነስ ሁለት አራት ይሆናል ማለት ነው። ከዛ የትልቁ magnitude የ minus የ610 magnitude ማለት ነው in short negative ስለሆነ negative 400 ይሆናል ማለት ነው። ስለዚህ እዚህ minus 400 ይሆናል ማለት ነው። እዚህ ጋር ደግሞ 230 ሲደመር 63 ነው የሚለው። 230 ሲቀነስ 63 ማለት ነው ይሄኛው። ይሄ ደግሞ minus 325 ሲደመር 234 ነው የሚላችሁ። ምንድን ነው የምታደርጉት? መጀመሪያ ከ325 ላይ 234 ትቀንሳላችሁ። ከዛ በኋላ negative ታደርጉታላችሁ ማለት ነው። ምክንያቱም magnitude ኡ ትልቅ የሆነው sign ኑ ምን ስለሆነ? Negative ስለሆነ። እዚህ ጋር ልክ እንደዚህኛው ነው የምትሰሩት። -50 minus 45 minus ይሆንና በቅንፍ አድርጋችሁ 50 ሲደመር 45 ይሆናል። ይሄ ማለት minus 95 ይሆናል ማለት ነው። ከዛ ሲደመር 62 ታደርጋላችሁ። ትልቁ አሁን 95 እና 62 አድርጋችሁ ስትወስዱ ማን ነው? 95 ነው። ስለዚህ ከ95 ላይ ስንት ቀንሳላችሁ? 62 ትቀንሳላችሁ። ከዛ በኋላ ያገኛችሁት ላይ negative ማስቀመጥ፣ አምስት ሲቀነስ ሁለት ሶስት፣ ዘጠኝ ሲቀነስ ስድስት ሶስት፣ ያ ማለት minus 33 ይሆናል ማለት ነው። ስለዚህ በዚህ መልኩ ሌሎችንም መጨረስ ትችላላችሁ ማለት ነው። 12 ሲደመር minus 23ን በተመሳሳይ ከ23 ላይ 12 ትቀንሱና negative ታደርጉታላችሁ። እዚህ ጋር ደግሞ ከ2250 ላይ 457 ብቻ መቀነስ ነው። ምክንያቱም ትልቁ positive ስለሆነ። ሁለቱ negative ከሆኑ ቀጥታ ትደምሯቸዋላችሁ። 20 ሲደመር 10 30፣ ከዛ minus 30 ይሆናል ማለት ነው። ሌላው አራተኛ you are ብር 5 in debt። አሁን 5 ብር ምን አለባችሁ? ብድር አለባችሁ ነው የሚለው። You borrow ብር 12 more፣ ተጨማሪ 12 ብር ተበደራችሁ ማለት ነው። What is the total amount of your debt? ስንት ነው የሚሆነው? -5 minus 12፣ ያ ማለት minus 17፣ ያ ማለት ስንት ነው? 17 ብር in debt ማለት ነው። ብድር አለባችሁ። ግልጽ ነው። 5 ብር መጀመሪያ ተበድራችኋል ከጓደኛችሁ። ከዛ ደግሞ ድጋሚ 12 ብር ስትበደሩ ስንት ነው ብድር የሚኖርባችሁ? 17 ብር ብድር ይኖርባችኋል ማለት ነው። ሌላኛው አምስተኛ an airplane takes off and then climbs 2500 ሜትር። ከዛ after 20 minutes the airplane descends 150 ሜትር። What is the airplane current height? ምንድን ነው? መጀመሪያው ስንት ወጧል ነው የሚላችሁ? 2500 ሜትር ወጧል ነው። 2500 ሜትር ወጣና ከ20 ደቂቃ በኋላ ድጋሚ ምን አደረገ?
ቀነሰ፣ 150 ሜትር ወደ ታች ወረደ ማለት ነው። ስለዚህ አሁን ላይ ያለውን height ፈልጉ ነው። ያ ማለት ምንድን ነው የምታደርጉት? 2500 ሲቀነስ ስንት ይሆናል? 150 ይሆናል ማለት ነው። ከዛ vertically ነው የምትቀንሱት። ይሄንን ዜሮን እዚህ ጋር ትጽፋላችሁ፣ እዚህ ጋር አምስትን፣ እዚህ ጋር አንድን። ከዛ minus ትሉና ዜሮ ሲቀነስ ዜሮ ዜሮ፣ ከዜሮ ላይ አምስት ስለማይችል ይቺ 10 ትሆናለች። ይቺ ስላበደረች አራት ትሆናለች። 10 ሲቀነስ አምስት አምስት፣ አራት ሲቀነስ አንድ ሶስት፣ ሁለት ቀጥታ ትወርዳለች ማለት ነው። ስለዚህ ይህ ይሆናል ማለት ነው። አሁን ላይ ያለው ምን ያክል ከፍታ ነው? 2350 ሜትር ይሆናል ማለት ነው። ገብቷችኋል ብዬ ተስፋ አደርጋለሁ። Airplane ኑ 2500 ሜትር ከፍታ ላይ ነበረ። ከዛ በኋላ ወደ ታች 150 ሜትር ከወረደ አሁን ላይ ያለውን ለማግኘት ከ2500 ላይ 150 ትቀንሳላችሁ ማለት ነው። Subtraction of integer በጣም ቀላል ነው፣ እስካሁን የሰራነው ማለት ነው። Write the following differences in the form of sum, the first is done for you ነው የሚለው። የመጀመሪያው ለእናንተ ተሰርቷል ነው። አሁን እዚህ ጋር ትእዛዝ አንብቡ። Write the following difference in the form of sum ነው የተባለ። አሁን evaluate አድርጉ አልተባላችሁ። Evaluate አድርጉ ወይም ድምሩን ፈልጉ አልተባላችሁ። በምን መልኩ ጻፉት ነው የተባላችሁ? በ sum፣ በድምር መልክ ጻፉት ነው። ለምሳሌ ሶስት ሲቀነስ ስድስት ማለት ምን ማለት ነው? ሶስት ሲደመር minus six ማለት ነው። Minus three minus five ማለት minus three plus minus five ማለት ነው። አራት ሲቀነስ ሁለት ማለት አራት ሲደመር negative two ማለት ነው። ይሄኛው ደግሞ ምን ይሆናል? Minus five plus six ይሆናል ማለት ነው። Minus minus plus ይሆናል። ይችን አይተናል integer ላይ። Minus of minus a ከተባለ ምንድን ነው የሚሆን ብለናል? A ይሆናል ብለናል። ይችኛዋ እንደዚህ ትሆና plus ትሆናለች። A minus of minus b ከተባለ ምንድን ነው የሚሆነው? A plus b ይሆናል ብለናል። Find the following difference by expressing in the form of sum, the first is done for you። አሁን እዚህ ጋር ደግሞ መጀመሪያ በ sum ማለት plus በሉት ማለት ነው። ከዛ በኋላ ደግሞ ምን በሉት? ፈልጉት ነው። ስለዚህ አሁን አምስት ሲቀነስ ስድስት አለ፣ አምስት ሲደመር minus six አለ። አሁን እዚህ ጋር አንዱ positive አንዱ negative ስለሆነ ትልቅ magnitude ካለው ላይ ትንሽ magnitude ያለውን ትቀንሱና የትልቁን sign ትሰጡታላችሁ ብለናል። ያ ማለት የ minus six magnitude ስድስት ነው፣ የዚህኛው አምስት ነው። ስድስት ሲቀነስ አምስት አንድ ይሆናል። ከዛ minus one ይሆናል ማለት ነው። B ደግሞ ምንድን ነው የሚለን? Minus two minus two ነው የሚለው። Minus እናደርግና minus two plus minus two ይሆናል። እዚህ ጋር ደግሞ ሁለቱ negative ስለሆኑ ምንድን ነው የምታደርጉት? Minus ኡን የጋራ ታወጡና ሁለት ሲደመር ሁለት ታደርጋላችሁ። ከዛ minus ሁለት ሲደመር ሁለት አራት ይሆናል ማለት ነው። አራት ሲቀነስ ሁለት ምንድን ነው መጀመሪያ የምታደርጉት? አራት ሲደመር of minus two ታደርጋላችሁ ማለት ነው። መጀመሪያ በመደመር መግለጽ ስላለባችሁ ነው። ከዛ በኋላ አራት እና minus two አንዱ positive አንዱ negative ስለሆነ መጀመሪያ ትልቅ magnitude ያለው ማን ነው የሚለው ማወቅ አራት ነው። ከአራት ላይ ስለዚህ ሁለት እንቀንሳለን፣ ሁለት ይሆናል። የትልቁ magnitude sign ኑ plus ስለሆነ plus two ይሆናል ማለት ነው። ይሄኛው ደግሞ በ plus ስንገልጸው minus seven plus six ይሆናል። አሁን ይሄ ትልቅ magnitude ያለው ማን ነው? ይሄኛው ነው ማለት ነው፣ minus seven። ስለዚህ ሰባት ሲቀነስ ስድስት እናደርግና አንድ ይሆናል። ከዛ የትልቁን sign minus እናስቀምጣለን ነው። ይህን ካወቃችሁ አሁን መቀነስ ቀላል ነው ማለት ነው። በመደመር መልክ ስትገልጹት a minus b የነበረው ምንድነው የምታደርጉት? A plus minus b ነው የምታደርጉት። Subtracting an integer b from a is the same as adding opposite of b to a. That is, for an integer a and b, a minus b ማለት ምን ማለት ነው? A ላይ ማንን መደመር ነው? የ b ን opposite መደመር ማለት ነው። ለምሳሌ ስድስት ሲቀነስ አራት ማለት ምን ማለት ነው? ስድስት ላይ የአራትን ተቃራኒ መደመር ማለት ነው። ገብቷችኋላ? ይሄ ማለት ስድስት ሲቀነስ አራት ማለት ነው። ለምሳሌ a minus b ማለት ምን ማለት ነው? A ላይ ማንን መደመር ነው? የ b ን ተቃራኒ፣ የ b ተቃራኒ minus b ማለት ነው። ስለዚህ በዚህ መልኩ መስራት እንችላለን ነው የሚለው። ስለዚህ አምስት ሲቀነስ ሁለት ማለት በመደመር ስንገልጸው five plus እንልና minus two እናደርጋለን ማለት ነው። ይሄ ማለት አምስት ሲቀነስ ሁለት ማለት adding minus two ወይም the opposite of two on five ላይ ማለት ነው። Subtracting two from five ማለት ከአምስት ላይ ሁለት መቀነስ ማለት ምን ማለት ነው? Adding the opposite of two on five ማለት ነው። እዚህ ጋር እንዳለው subtracting an integer b from a ማለት ምን ማለት ነው? ከ a ላይ b መቀነስ ማለት ነው። በሌላ አባባል adding opposite of b to a፣ adding opposite of b ማለት a ላይ ማለት ነው።
የሲን ብታዩት ምንድን ነው የሚሆነው? ሁለት ታደርጉና ሲደመር -6 ይሆናል ማለት ነው። ከዛ በኋላ evaluate ስታደርጉት ቀላል ነው። ትልቅ magnitude ያለው ማን ነው? ስድስት። ስድስት ሲቀነስ ሁለት ታደርጉና አራት፣ ከዛ የዚህኛው minus ስለሆነ -4 ይሆናል ማለት ነው። አራት ሲቀነስ ሰባት ይላችኋል። አራት ሲደመር of -7 ታደርጋላችሁ። የትልቅ magnitude ያለው -7 ነው። ሰባት ሲቀነስ አራት ሶስት ታደርጉና የትልቁ magnitude minus ስለሆነ -3 ይሆናል ማለት ነው። ሌላው ደግሞ መያዝ ያለባችሁ minus minus ሲሆን ምንድን ነው የምታደርጉት? Plus ታደርጉታላችሁ። 25 ሲደመር 30 55። እዚህ ጋር ደግሞ look here፣ ይሄንን ነው plus የምታደርጉት። ያ ማለት -12 ሲደመር 18 ይሆናል ማለት ነው። ትልቅ magnitude ያለው ማን ነው? 18። ስለዚህ 18 ሲቀነስ 12 ታደርጉና 18 ላይ 12 ስትቀንሱ ስድስት፣ የትልቁ ምልክት plus ስለሆነ plus ብቻ ይሆናል ማለት ነው። ልክ እንደዚህ ከሆነ በቃ ይህንን plus አድርጉት። እሺ፣ ይህንንም plus። ስምንት ሲደመር ዘጠኝ 17፣ -55 ሲደመር 20 ይሆናል። ከ55 ላይ ስንት ነው የምትቀንሱ? መጀመሪያ 20 ትቀንሳላችሁ። ያ ማለት 35 ታገኛላችሁ። የትልቁ sign negative ስለሆነ negative 35 ይሆናል ማለት ነው። እዚህ ጋር ምንድን ነው የሚላችሁ? A minus of minus B ማለት ምን ማለት ነው? In short A plus B ማለት ነው። ግልጽ ነው። 100 minus of minus 200 ካልኳችሁ ምን ማለት ነው? 100 ሲደመር 200 ያልኳችሁን፣ ያ ማለት 300 ይሆናል ማለት ነው። Find the difference of the following integer by expressing in the form of sum። በ sum መጀመሪያ ግለጹት ነው የሚለን። Look here፣ እዚህ ጋር ደግሞ ምንድን ነው የምታደርጉት? -21 minus 12 ይላችኋል። ስለዚህ negative ን የጋራ ታወጡና 21 ሲደመር 12 ታደርጉታላችሁ ማለት ነው። ከዛ minus ታደርጉና 21 ሲደመር 12፣ ሁለት ሲደመር አንድ ሶስት፣ ሁለት ሲደመር አንድ ሶስት፣ ያ ማለት -33 ይሆናል ማለት ነው። ሁለቱ negative ከሆኑ እንደውም ይሄኛው ቀላል፣ በጣም ይሄኛው method ቀላል ነው። Minus ኡን የጋራ ታወጡና 248 ሲደመር 125 ታደርጉታላችሁ ማለት ነው። ከዛ ውስጥ ያለውን ትደምሩና በ negative ታበዙት፣ መጨረሻ ላይ negative ይሆናል። ግልጽ ነው። ሁለቱ negative ከሆኑ፣ ሶስትም ከሆኑ፣ አራትም ከሆኑ፣ ሁሉም negative ከሆነ ቀጥታ ትደምሩትና መጨረሻ ላይ negative ማስቀመጥ ማለት ነው። In short exercise አለ፣ የመጨረሻ part ማለት ነው ለዚህ ቪዲዮ። Express the following difference in the form of sum ነው። አሁን በዚህ ጋር ትዕዛዝ አክብሩ ፈተና ላይ። Express the following difference in the form of sum፣ በድምር መልክ ግለጹ ነው። ስለዚህ ይሄኛው ምን ይሆናል? ሶስት ሲደመር 10 ማለት ነው። እስከ መጨረሻው ልስረው ካላችሁ 13 ይሆናል። ይሄኛው ደግሞ ምን ይሆናል? -5 minus minus ሲሆን ምን በሉት ብያችኋለሁ? Plus አድርጉት ብያችኋለሁ። 9 minus 12 ማለት ደግሞ nine plus of minus 12 ታደርጉታላችሁ። ይሄኛውንም ምን ታደርጋላችሁ? 25 plus of minus 17። እንደዚህ በሚሆንበት ጊዜ ደግሞ minus ኡን የጋራ ታወጡና 178 ሲደመር 57 ታደርጉታላችሁ። እዚህ ጋርም ሁለቱ negative ስለሆኑ negative ን የጋራ ታወጡና 365 ሲደመር 1000 ታደርጉታላችሁ ማለት ነው። አሁን find the following difference ነው። አሁን find the following difference ማለት አሁን evaluate ነው የምታደርጉ ማለት ነው። በመደመር መልኩ አይደለም የተባለው። Express the following in the form of sum ከተባለ በዚህ መልክ ማስቀመጥ ነው። እዚህ ጋር ግን ምንድን ነው? ቀንሱት ነው የተባለው። Difference ማለት መቀነስ ማለት ነው። ዜሮ ሲቀነስ ሶስት ስንት ይሆናል? -3 ይሆናል። እዚህ ጋር መያዝ ያለባችሁ ምንድን ነው? አሁን ለምሳሌ 100 ሲቀነስ ዜሮ ከሆነ 100 ነው፣ ችግር የለውም። ዜሮ ሲቀነስ 100 ከሆነ ደግሞ ምንድን ነው? ተቃራኒ negative 100 ይሆናል። Difference ወይም ደግሞ subtraction commutative ም associative property ም የለውም። አሁን look here፣ ቦታ ሳቀያይራችሁ ያገኙት ቁጥር ምንድን ነው? የተለያየ ነው። ሁለት ሲቀነስ ሶስት እና ሶስት ሲቀነስ ሁለት እኩል አይደሉም። ስለዚህ commutative property የለውም ማለት ነው። ስለዚህ ዜሮ ሲቀነስ የሆነ ቁጥር ከሆነ negative of that number ይሆናል ማለት ነው። ለምሳሌ አሁን እንዳልኳችሁ ዜሮ ሲቀነስ 200 ከተባላችሁ ምንድን ነው የሚሆነው? -200 ይሆናል ማለት ነው። B ላይ ደግሞ seven minus of minus ስለሆነ ይህን plus አድርጉት። ያ ማለት ሰባት ሲደመር ስምንት 15 ማለት ነው። እዚህ ጋር ደግሞ ሁለቱ negative ስለሆኑ negative ን እንደዚህ በቅንፍ አድርጉና 75 ሲደመር 15 ታደርጋላችሁ። 75 እና 15 ሲደምሩ አምስት ሲደመር አምስት 10፣ ዜሮ ጽፌ አንድ አለኝ። ሰባት ሲደመር አንድ ስምንት፣ ዘጠኝ፣ -90 ይሆናል ማለት ነው። እዚህ ጋር ደግሞ ምንድን ነው የምታደርጉት? ይሄን plus ታደርጉታላችሁ ማለት ነው። ከዛ ትልቅ magnitude ያለው ይሄኛው ነው። ያ ማለት 1789 ሲቀነስ 1000 ታደርጋላችሁ። ያ ማለት 789 ይሆናል። ከዛ የትልቁ sign negative ስለሆነ እዚህ ጋር negative ታስቀምጣላችሁ ማለት ነው።
ይሄኛው ምንድን ነው የምታደርጉት? Plus ታደርጉታላችሁ። ይህንን ከ75 ላይ 25 ቀንሱና ያገኛችሁትን 50 ታገኛላችሁ። Negative ይሆናል ማለት ነው። ለምን? የ75 ትልቁ magnitude ያለው ይሄ ነው። Sign ኑ negative ስለሆነ ማለት ነው። የመጨረሻው ሶስተኛ ጥያቄ ነው። The melting point of dry ice is 109 minus 109 degree Fahrenheit ተብለናል። Melting point ኡ ስንት ነው? Minus 109 degree Fahrenheit ነው ተብለናል። Boiling point ኡ ደግሞ boiling point ስንት ነው? 109 degree Fahrenheit። ይሄ melting ማለት የሚቀልጥበት ማለት ነው። Melting መቅለጥ ነው። Boiling ደግሞ የሚፈላበት። Then ምንድን የተጠየቅነው? How many degree the boiling point above the melting point፣ boiling point ኡ ከ melting point ኡ ያለውን ርቀት ወይም ደግሞ how many degree፣ ምን ያክል ዲግሪ ነው ያለው ነው። ያ ማለት በ degree Fahrenheit ማለት ነው የተጠየቅነው። ስለዚህ ምንድነው የምታደርጉት? 109 degree Fahrenheit ሲቀነስ ታደርጉና minus 109 degree Fahrenheit ታደርጋላችሁ ማለት ነው። ምክንያቱም ይሄ የ melting boiling point ነው ይሄኛው just ያ ይሄኛው ደግሞ melting point ማለት ነው። ከዛ minus of minus ምን ይሆናል? Plus። ስለዚህ 109 ሲደመር 109 ታደርጋላችሁ። ከዛ vertically መደመር ነው ማለት ነው። 109፣ 9 ሲደመር 9 8፣ አንድ አለኝ። 0 ሲደመር 0 0፣ ከአንድ ጋር just አንድ ይሆናል። አንድ ሲደመር አንድ ሁለት፣ ያ ማለት 218 degree Fahrenheit ይሆናል ማለት ነው። ይሄ ማለት ምን መሰላችሁ? ለምሳሌ አሁን number line እንደዚህ draw ብናደርግና እዚህ ጋር ዜሮ ቢኖር፣ እዚህ ጋር just -5 ቢኖር፣ እዚህ ጋር five ቢኖር ከዚህ መካከል ያለው ምን ያክል ነው እንደማለት ነው። ምን ያክል ነው የሚሆነው? 10 ነው የሚሆነው አይደል? እዚህ ጋር -5 አለ፣ five እዚህ ጋር አለ። ከዚህ እስከዚህ አምስት ነው። ከዛ ከዚህ እስከዚህ አምስት ነው። አጠቃላይ 10 ይሆናል ማለት ነው። የዚህም minus 109 አለ፣ እዚህ ጋር ደግሞ 109 አለ ማለት ነው። Just እንደ number line assume ብታደርጉ እዚህ እና እዚህ ጋር ከዚህ እስከዚህ 109 አለ፣ ከዚህ እስከዚህ 109። ስለዚህ ድምሩ 218 ምን ይሆናል? Degree Fahrenheit ይሆናል ማለት ነው። Just በዚህ part ያየነው ምንድን ነው? Integer ን እንዴት እንደምራለን፣ እንዴት እንቀንሳለን እና ደግሞ property ዎችን commutative property፣ associative property፣ property of zero፣ ሌላው ደግሞ the sum of two integer ምንድን ነው ብለናል? Integer ነው ብለናል። Difference ም integer ነው የሚሰጠን። The difference of two integer is integer ነው የሚሆነው። ሌላው ደግሞ ምንድን ያየን? Property of zero እና property of opposite። Property of opposite ማለት ሁለት opposite ቁጥሮች ሲደምሯቸው ዜሮ ነው። ለምሳሌ -200 ሲደመር 200 ብታደርጉት ዜሮ ይሆናል የሚለውን ይሄ property of opposite ይባላል ማለት ነው። Number line ተጠቅመን እንዴት እንደምራለን፣ እንዴት እንቀንሳለን የሚለውን አይተናል። ሶስት condition ወይም አራት condition አድርጋችሁ ማየት ትችላላችሁ። ሁለቱ ተመሳሳይ sign ካላቸው፣ ያ ማለት ሁለቱ positive ከሆኑ ቀጥታ መደመር ነው። ሁለቱ negative ከሆኑ ደግሞ negative ን የጋራ አወጣችሁ ሁለቱን መደመር ነው። ወይም ቀጥታ ሁለቱን ትደምሩና መጨረሻ ላይ negative ምልክት ታስቀምጣላችሁ። አንዱ positive አንዱ negative ከሆነ ትልቅ magnitude ካለው ላይ ትንሽ magnitude ያለውን ትቀንሱና ከዛ የትልቁን magnitude sign ታስቀምጣላችሁ ማለት ነው። እነዚህን ከያዛችሁ I think በጣም ቀላል ነው የሚሆነው። Word problem ኦችን ስሩ። ለ YouTube ቻናላችን አዲስ ከሆናችሁ subscribe ማድረግን አትርሱ። የተለያዩ ቪዲዮዎችን እንለቃለን። ቀጣይ ደግሞ ለ ministry ም የሚረዷችሁ በፊትም የለቀቅናቸው አሉ። እነሱንም just ለማየት ወዲያው YouTube ላይ እንደገባችሁ እንዲመጣላችሁ subscribe አድርጉ። የደውል ምልክቷንም ተጫኑ። ለጓደኞቻችሁም just share አድርጓቸው። ቴሌግራም channel ና group አለ፣ ገብታችሁ ፋይሎች ማግኘት ትችላላችሁ። ቪዲዮዎችንም እዛ ጋር ማግኘት ትችላላችሁ። Website ኣችንንም መጎብኘት ትችላላችሁ ማለት ነው። አብራችሁን ስለቆያችሁ እናመሰግናለን። ጥያቄ ካላችሁ comment section ላይ ያስቀምጡልን። Just ይሄኛው ቢሰራልን፣ ይሄኛው ቢደገም እያላችሁ ወይም ደግሞ ቴሌግራም ላይ contact ብታደርጉን ወዲያው መልሱን የምናሳያችሁ ይሆናል ማለት ነው። አብራችሁን ስለቆያችሁ እናመሰግናለን። መልካም ቆይታ።